በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ዓርብ እንደምናደርገው በተከታታይ ለመማር የጀመርነውን ርዕስ ይዘን ወደፊት እንቀጥላለን፣ እንዘልቃለን። ታስታውሱ እንደሆነ የመጽሐፍ ቅዱስን የማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 7 ያሉትን ሶስት ተከታታይ ምዕራፎች አምላካችን ኢየሱስ ክርስቶስ በተራራ ላይ ያስተማራቸው የአንድ ዕለት መልእክታት ስለሆኑ ትምህርቶቹ፣ እኛም ይህን የአንድ ቀን የተራራ ስብከት በተከታታይ ደግሞ እንማራለን ብለን ጀምረን እስከ ምዕራፍ 6 ዘልቀናል። ምዕራፍ 6 ላይ በተለይ ደግሞ እናንተስ እንዲህ ብላችሁ ጸልዩ ብሎ ቁጥር 9 ላይ አባታችን ሆይ ብለን እንድንጸልይ ያዘዘን እንደመሆኑ መጠን አባታችን ሆይ የሚለውን ጀምረን ነበረ። ትምህርታችንን በመሀል ገታ ያደረግነው። የዛሬ ሳምንት ትምህርት አልነበረንም። ስለዚህ የዛሬ 15 ቀን ያነሳናቸው ነጥቦች ነበሩ። እናንተ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ አምላካችን ኢየሱስ ክርስቶስ አስተምሯል። ከዚያ ቀደም ከነበሩት ጸሎት አንዱን መርጦ ይሄ ይሻላችኋል አይደለም ያለው፣ ራሱ ነው። የአዲስ ኪዳን ሕግና ስርዓት ነውና አባታችን ሆይ ብሎ አዲስ ጸሎት ሕግ፣ የጸሎት ስርዓት መንገድ ያሳየን ማለት ነው። እና እናንተ ስትጸልዩ እንዴት በሉ? አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ አለን። ይሄ ቋሚ ጸሎት ነው። ጸሎት መጀመሪያም ነው፣ ጸሎት መዝጊያም ማሰሪያም ነው። እና አባታችን ሆይ በሚለው ውስጥ ካነሳናቸው ነጥቦች ጥቂቶቹን ከለስ አድርጎ አስታውሶ ወደፊት ለመቀጠል፣ አንደኛ እሱ አባታችን ከሆነ እኛ ምንድነን ብለናል? ልጆች ነን። እርስ በርሳችን ደግሞ ምን እንሆናለን? ወንድማማች እህትማማች እንሆናለን። ይሄ ቤተሰባዊ አንድነት ይፈጠራል ማለት ነው። በማን? በፈጣሪያችን በአምላካችን። ስለዚህ ዋናው ዓላማ አንደኛ እኛ ከእሱ ጋር ያለን ግንኙነት እንዴት እንደሆነ እንድናቅ ነው። የመምህርና የተማሪ፣ የጌታና የሎሌ አይነት ግንኙነት አይደለም ያለን። በጣም የሚያስደንቅ ነው። እኛ ከፈጣሪያችን ጋር ያለን ግንኙነት የአባትና የልጅ ግንኙነት ነው። ይሄን እንድናውቅ እንድንረዳ ነው ፈጣሪ የሚፈልገው። እና ስለዚህ እሱ አባታችን ነው፣ እኛ ደግሞ ልጆቹ ነን። እርስ በርሳችን ደግሞ ወንድማማች ነን። ይህንን መረዳት ካልቻለ ሰው ብዙ ጥፋቶችን ይሰራል። ለምሳሌ ሰው ለሰው ያደርግና ይመካል ብለናል። ለወንድሙ እንዳደረገው አያውቅም። ለወንድሙ ባረገው ይመካል ሰው፣ ለእህት ባደረገው ይመካል፣ ለቤተሰቦቹ ባደረገው አይመካም። አይኮራም፣ ሰው አይታበይም። ለሌላ ሰው ሲያደርግ ግን እንዲህ አድርጌ ባጎረስኩ ተነከስኩ ይላል። በቤተሰቦቹ ቢሆን እንደዚያ የማይለውን ይላል ማለት ነው። በማድረግም እንዳንመካ ለራሳችን ነው ያደረግነው። መቼም በእውነቱ ሰው ልብስ ሲገዛ ገዛውለት ለሰውነቴ ልብስ አይልም። ለራሱ ልብስ ገዝቶ ለእግሬ ምን የመሰለ ጫማ አይልም። ለአካሉ ነው ያደረገው፣ ለራሱ ሰውነት ነው። በዚህ መንፈስ እንድንተያይ እግዚአብሔር ይፈልጋል። ይህም ብቻ ሳይሆን ይሄ በበጎውም እንዳንመካ ነው። ግን ደግሞ አልፎ ክፉ የሚያደርግ ሰው እንደው ምን ክፉ ብትሆን በገዛ ሰውነትህና በቤተሰብ ላይ ክፉ ታደርጋለህ?
ሰው ክፉ ሲያደርግ እንግዲህ ወንድሙ ላይ ነው ክፋት የፈጸመው ማለት ነው። ሃይማኖት ያጎደለ ስለሆነ ሰው እንደው ምንም በማያውቀው በማይመለከተው በሩቅ ሰው ላይ ያደረገው ይመስለዋል እንጂ በሃይማኖት ሰው ወንድሙ ላይ ነው። እኛ እንኳን ከዚህም አልፈን ደግሞ የክፋታችን ጥግ አብሮ በሚያገለግል ሰው በአንድ መቅደስ፣ በአንድ ቤተ ክርስቲያን፣ በአንድ አጥቢያ ይህ ሁሉ ክፋት አለ። በጣም ያሳዝናል። እና በማዕድም በአንድ መስሪያ ቤት ያለ ሰው እንኳን ይተሳሰባል፣ እውነት ለመናገር በሌላም ቦታ እና አውቃታለሁ አውቀዋለሁ እያለ ማለት ነው። እና አስደናቂ ነው ይሄ። እና እግዚአብሔር እንዴት እንደሚያፍርብን እንዴት እንደሚያዝንብን እንድናስበው እንድናስተውለው ነው። እና አንድ አባት አለን እግዚአብሔር ነው ብሎ የሚያስብ ሰው ወደ አይምሮ ይህንን ነው ማምጣት ያለበት። ይሄ ሁልጊዜ እርስ በርሳችን በጣም ቅኖች እንድንሆን ያደርጋል። በቤተሰብ መንፈስ እንድንተያይ፣ ድካማችን እንዳንቆጥር፣ እንዳንመካ፣ ግብዝ እንዳንሆን፣ እንድንተዛዘን ያደርጋል። ስለ ራሳችን ስለ ግላችን ብቻ እንዳናስብ ያደርገናል። እግዚአብሔር አባት መሆኑ ማለት ነው። ሌላ ያነሳነው ነጥብ እግዚአብሔር አባታችን ነው፣ እኛ ወንድማማች ነን። እግዚአብሔር በአንድ ቤተሰብነት ነው የሚያየን ማለት ነው። በወንድማማችነት በእህትማማችነት እና በወል የሚያደርገውን ነገር እግዚአብሔር ለቤተሰብ የሚያደርገውን ለግል አያደርግም የሚል ነጥብ አንስተናል። ታስታውሱ ከሆነ ክለሳ ነው የእስካሁኑ። እና ምን ማለት ነው ይሄ? ለምሳሌ ለባልና ለሚስት የሚደረገውን ለሚስት ለብቻዋ ወይም ለባል ለብቻው አያደርግም እግዚአብሔር። እኛ በግላችን ጉዳዩን ምንም ብንፈልገው አያደርግልንም። ብዙም ብንደክምም እንደ አመድ አፋሽ እንሆናለን እንጂ አናገኘውም። ይሄ በምን ይታወቃል? የሕይወትን ውሃ ይሰጥሽ ነበር ሲላት ሳምራዊቷን ሴት በዮሐንስ ወንጌል ጌታ ሆይ እንዳልደክም ወደዚህ እንዳልመጣ ዳግምም እንዳልጠማ ይህን የሕይወት ውሃ ስጠኝ አለ። ባልሽን ጠርተሽ ነይ አላት። ባል አላት እኮ ተመልከቱ። ባሏን ይዛ አልመጣችም። ባልሽን ጠርተሽ ነይ። ይሄ ለባልና ለሚስት በጋራ የሚሰጥ ጉዳይ ነው። አንቺ ለብቻሽ ትፈልጊዋለሽ፣ ባልሽን ጠርተሽ ነይ አለ። ተመልከቱ። ከዛ ባል የለኝም አለች ማለት ነው። ምንድን ነው የሚያሳየን? በጋራ የሚሰጠንን ይዘሽለት ሂጂ ብሎ ነገር የለም ማለት ነው። ተመልከቱ። ባልሽን ጠርተሽ ነይ የሚል ይመጣል። ስለዚህ አግብተሃል አላገባህም ማግባት አለበት ማለት ነው። አንድ ሰው አግብቶ ሲኖር በረከት አለው። ያን በረከት ሳያገባ አይሰጠውም ማለት ነው። ተመልከቱ። ከቤተሰቦቹ ጋር ከሚስት ጋርና ከባልሽ ጋር ነይ ይባላል። ይሄ አሁን እኛ እንደውም ሐሳቡን እንድንረዳው ነው ወደ ቤተሰብ እንዲያመጣ ነው እንጂ እንደ ሀገር የተሰጠንን ብቻችንን መብላት አንችልም። በዘር በጎሳ ተበታትነን የስግብግብነት እናያለን እና መከፋፈል አይደለም ለሁሉም የሚበቃ ለሌላው ዓለም የሚተርፍ ነገር ይዘን የምንስገበገብበትን ነገር እናስበውና ማንም አይቀምሳትም። ታያታለህ እንጂ ከእሷ አትቀምስም እንደተባለ በመጽሐፍ አይቀምስም ሰው። ከዛ አብሬ ልብላ ካላለ በስተቀር ተካፍዬ ልብላ ካላለ በስተቀር የሌላ ሲሳይ የሌላ ራት ይሆናል እንጂ ከፈለገ እግዚአብሔር አሳልፎ ለሌላ ይሰጠዋል፣ ከፈለገ ለሚመጣ ትውልድ ያቆየዋል። አይበላም ማለት ነው። ግን ይህን የእግዚአብሔርን ስራ አናስተውልም፣ እኛ አናስተውለውም። ስለዚህ አንድነት ፍቅር በሚያስፈልግበት ቦታ ሁሉ በአንድነት በፍቅር በመተባበር ነው እግዚአብሔርን መጠየቅ የሚያስፈልገው ማለት ነው። እና ሁልጊዜ እንዲህ እንደምንባል እንድናውቅ ነው። ይሄ ለመንግስተ ሰማይ ይሰራላል። በጣም እኮ የሚያስደንቅ ቃል ነው። ለመንግስተ ሰማይ ይሰራል። አሁን መንግስተ ሰማያት አልተከፈተችም አይደለም? ሁላችን እንደምናውቀው እንደው በጣም ለሃይማኖታዊ ትምህርት እንግዳ የሆነ ሰው ካልሆነ በስተቀር ይህን ይረዳል። ገነት አለች፣ መንግስተ ሰማይም አለች አይደለም? አሁን ገነት ከዚህ ዓለም ድካም ያረፉ የእግዚአብሔር ሰዎች ቅዱሳን አርፈው የሚኖሩባት ቦታ ናት። ሲኦል አለ፣ ገሃነምም አለ። ኃጥአን የሚቆዩበት ቦታ ነው ሲኦል። ገሃነምም አልተከፈተም። አምላክ ለፍርድ ይመጣል። ሲመጣ ተመልከቱ፣ እግዚአብሔር ያሳልፋል ማለት ነው። ገነትም ኃላፊ ናት እኮ። መንግስተ ሰማያት ትከፈታለች፣ ሲኦል ያልፋል፣ ገሃነም ይከፈታል ማለት ነው። ስለዚህ እግዚአብሔር እንደ ስራችን ይፈርድልናል፣ ይፈርድብናል። እና ወደ መንግስተ ሰማያት የሚገቡ ወደ መንግስተ ሰማያት ይገባሉ። ለጻድቃን ገነት ገብተው መንግስተ ሰማይ አልተሰጠችም። ለምንድን ነው? ሰዎች ሁሉ ሙተው ወይም አምላክ መጥቶ በምድር ላይ ያሉ ሕያዋን ሁሉ ፍርድ አግኝተው ከነሱ ጋር እኩል ሆኖ ነው መንግስተ ሰማይ የሚገባው። አያችሁ። ስለዚህ አሁን ጸድቀው ያሉ ቅዱሳን ያልሞቱ እና ፍርድ ያላገኙ ቅዱሳንን ይጠብቃሉ ማለት ነው። በመጽሐፍ ቅዱስ ተጽፏል። በራእይ መጽሐፍ ላይ እባክህ ፍረድልን ብለውታል። ትንሽ ቆዩ አላቸው። ገና የወንድሞቻችሁ ቁጥር ይፈጸም፣ የሚመጡት ቅዱሳን ሁሉ ይምጡ፣ ሰማዕታት ሁሉ ይምጡ አላቸው ይላል። ይሄ በራእይ 6 ላይ ተጽፏል። ዕብራውያንን መልእክት አንብበናል። ተመልከቱ። እና ስለዚህ እግዚአብሔር ምንም እንኳን ቅዱሳኑን የሰበሰባቸው ቢሆንም ገና መንግስተ ሰማይን አላገኙም፣ እኛን ይጠብቃሉ ብሎ ቅዱስ ጳውሎስ የተናገረውን ነቢየ እግዚአብሔር ዳዊትም ደግሞ ዋጋዬን እስክትሰጠኝ ጻድቃን እኔን ይጠብቃሉ በማለት የዘመረውን ቃል ሁሉ ጠቅሰን ነበረ። ስለዚህ በአንድነት መሆን ያስፈልጋል የሚለውን ወንድማማች መሆናችንን አይተን በጋራ በቤተሰብ መንፈስ ነው መስራት የሚያስፈልገን የሚለውን ነጥቦች አይተን ነበረ። እግዚአብሔር አባታችን ነው፣ እኛ ደግሞ ምኖቹ ነን? ልጆቹ ነን። ከዚያ ቀደም ባለው ትምህርት ደግሞ እግዚአብሔር አባት ነው፣ አባት ሲሆን ለኛ ምን አገኘን የሚለውን ነጥብ አይተን ነበር። ዘርዝሮ ለማለፍ ያህል ብቻ ልጆች ከሆን ደግሞ ወራሾች ነን አይደለም? አንድ ይሄ ነጥብ ነበር። ሁለተኛ ደግሞ ልጆቹ ከሆን እግዚአብሔር ይራራልናል፣ ስናጠፋ ስንበድል ያዝንልናል፣ ንስሐም አዘጋጅቶናል፣ ስንመለስም ይቀበለናል። ስለዚህ አባት ወደ ልጅ ወደ አባቱ እንደሚመለስ እንደጠፋው ልጅ መመለስ አለብን። አዝኖ ይቀበለናል። ለምን? አባታችን ስለሆነ። ልጆች ከሆን ወራሾች ነን። ልጆች ከሆን ያዝንልናል፣ ይራራልናል። አያችሁ፣ ድፍረት እንዲኖረን ማለት ነው። ወደ እግዚአብሔር ለመመለስ ተስፋ የመቁረጥ መንፈስ እንዳይዘን ያደርጋል። ሌላው ደግሞ አባት ለልጁ እንደሚራራና ልጁ የሚለምነውን አዝኖለት እንደሚሰጠው እንደሚያደርግለት እግዚአብሔር የምንፈልገውን ይሰጠናል። ካልሰጠን ምክንያት አለ። ለምንድን ነው? ወይ ያ ነገር አይጠቅመንም፣ ወይ ጊዜው አይደለም። ተመልከቱ፣ በጊዜው በሰዓቱ ያደርግልናል። ስለዚህ ምንጊዜም አባት አባት ነውና ልጅም ልጅ ነውና አባታችን ነው ብለን ካመን ወዲህ እግዚአብሔር ባላደረገልን ነገር ልናማረረው ልንከሳው አንችልም። አባት ለልጁ ከሚያስፈልገው በላይ ልጅ ከሚያውቀው በላይ ያውቃል። ስለዚህ እሱ በጊዜው ጊዜ ያደርግልናል። እንግዲህ ወንድማማች ከሆኑ እንግዲህ በፍቅር መኖር፣ አለመቀናናት የመሳሰለው ሁሉ ያስፈልገናል የሚለውን አይተናል። የዛሬ ትምህርታችንን ባጭሩ ደግሞ በነጥብ በነጥብ እናነሳለን ማለት ነው። አንዱ እግዚአብሔር አምላካችን አባታችን ነው፣ እሱን ጠቅሰናል። እኛ ጭቃ ነን ይላል ነቢዩ ኢሳይያስ። አንተ አባታችን ነህ፣ እኛ ጭቃ ነን። ተመልከቱ ምን ያህል አባት መባሉ ምን ያህል ክብር እንዳጎናጸፈን እንድናቅ ነው። እኛ እኮ ልጆቹ ለመሆን በቅተን አይደለም ልጆቹ የሆን ነው። እኛ ጭቃ ነን። ንጽጽሩን እስቲ ተመልከቱት። እኛ ጭቃ ነን፣ አንተ አባታችን ነህ ይላል። ከአፈርም አበጀህን ይላል። አነጋገሩን እዩት እና ተመልከቱ። በባህሪው እኮ ተወልደን አይደለም፣ የባህሪ ልጆቹ አይደለንም። ይሄማ ምን ያስደንቃል! ተመልከቱ። ነገር ግን ከአፈር አበጅቶን ፈጥሮን ለልጅነት የማንበቃ ስንሆን ከፍቅሩ እና እኛን ከመውደዱ የተነሳ ምን አደረገን? ልጆቹ አደረገን። የልጅነት ስልጣንን ሰጠን። ተመልከቱ። ይሄ ሰውን ከመሬት እንዴት እንዳነሳው ቅዱስ ዳዊት እንደተናገረው እና ምንት ውእቱ ሰብእ ከመ ትዝክሮ ወምንት ውእቱ እጓለ እመሕያው ከመ ታሐውጾ። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ካፈር ከጭቃ ፈጥረኸው ልጄ ልትለው እንዴት ተቻለ? እንዴት ሰውን ብትወደው ብታከብረው ነው ይላል። እንዴት የሰውን ስጋ ልትዋሃድ ቻልክ? ሰውን ምን ያህል ብትወደው ነው አምላክ ስትሆን? ተመልከቱ። እና እግዚአብሔር አምላካችን ምን አደረገን? ልጆቹ አደረገን። ልጆቹ አደረገን። እና ይሄን ነው መጽሐፍ የሚነግረን። አንተ ጭቃ ነህ፣ እኛ ጭቃ ነን፣ አንተ ደግሞ አባታችን ነህ። ከአፈርም ምን አደረግከን ይላል፣ አበጀን። ይሄ በትንቢተ ኢሳይያስ ምዕራፍ 64 ቁጥር 8 ላይ የተነገረ ነው። ነቢዩ ሚልኪያስም በትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ እኛ ሁላችን አንድ አባት ያለን አይደለንምን ይላል። አባታችን ስንት ነው ይላል? በቃ አንድ ነው ይላል። እና አንድ አባት ነው ያለን። አሁን ይህንን ነጥብ እንይዝና አባታችን እግዚአብሔር ነው፣ እሱም ስንት ነው? አንድ ነው። ከዚያ አንድ ኃይለ ቃል ትንሽ አብራርቶ ማየት ይፈልጋል። እሱም ምንድን ነው? ራሱ አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በምድር ላይ በነበረበት ሰዓት ትዕቢትን የሚያርቅ፣ ኩራትን፣ ግብዝነትን የሚያርቅ ትምህርት፣ ስብከት ለሐዋርያት ሰጥቷቸዋል። በማቴዎስ ወንጌል ምዕራፍ 23 ላይ እና ቁጥር 9 ላይ እንዲህ ይላል፣ አባታችሁ አንዱ እርሱም የሰማዩ ነውና። አባታችን ሆይ በየት የምትኖር ነው? ምን አባታችሁ አንዱ፣ አንድ አባት ያለን አይደለም ምን የሚለው፣ አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ተመልከቱ፣ አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱ ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ፣ አትጠሩ። ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ከፍ ይላል ይላል። ተመልከቱ። እና መቼም እኛ በብዙ መንገድ አባት አለን። የስጋ ወላጅ አለን አይደለም? አባት አለን። በመጽሐፍ ቅዱስ እናት አባትን አክብር ይላል። ሰው እኮ አባት አለው፣ ወላጅ አባት አለው። እና ማንንም አባት ብላችሁ አትጥሩ፣ አባታችሁ እሱ የሰማዩ ነው ስለሚል እኔ አባቴንም አባቴ አልለውም የሚል ሰው አለ? ማንም የለም። ስለዚህ ኃይለ ቃሉ ምን ማለት ተብራርቶ መታየት አለበት ማለት ነው። አባቶች አሉን፣ ካህናት አባቶች አሉን፣ መምህራን አባቶች አሉን። አባትነት በብዙ መንገድ አለ ምድር ላይ ማለት ነው። በምድር ላይ በማሳደግ አባትነት አለ፣ በማስተማር አባትነት አለ፣ በክህነት አባትነት አለ፣ በመሰለው ሁሉ አባትነት ይኖራል ማለት ነው። ስለዚህ በዕድሜሽ ከኛ የበለጡትን ሁሉ እንደ አባት አይደለም እና እንደ እናት እንድንቀበላቸው መጽሐፍ ይነግረናል፣ እንድናከብራቸው ያዘናል። ስለዚህ አባት ተብላቸው አትጠሩ ማለት ምን ማለት ነው? ይህ እንግዲህ ለሊቃውንቱ ለራሳቸው ለመምህራኖቹ አባት ለሆኑት ነው። እና እኛም የእግዚአብሔር ልጆቹ ነን፣ ለእኛ ደግሞ አባት ልንባልም አይገባንም ብላችሁ እንደ ልጆች የሆኑላችሁን ከፍ አድርጋችሁ እንደ ወንድም እንደ እህት እዩዋቸው። ራሳችሁን ዝቅ አድርጉ። እናንተን የሚያከብሯችሁን ምዕመናንን ደግሞ ብቅ አድርጉ። ራሳችሁን ዝቅ፣ ሌላውን ብቅ። ከዛ ምን መሆን ይመጣል? መተካከል አይደለም፣ መከባበር። ስለዚህ የሁላችን አባትማ እሱ ነው። ተመልከቱ ብላችሁ ትህትናን ተማሩ ነው። አትቀበሉት አባት መባልን። ተመልከቱ፣ ሌላው ሰው አባት ሊላቸው ይችላል። እነሱ ግን እንደ አባት፣ አባትሽ አይደለሁ አባት አይደለሁ ብለው እንዳይኮሩበት፣ እንዳይመኩበት፣ አያችሁ፣ ወይም በዚያ እንዳይነግዱበት፣ ወይም በሌላ መንገድ እንዳይሰነካከሉ በዚህ መልኩ አታስቡት ነው። አባት ተብላችሁ አትጠሩ። ተመልከቱ፣ ሌላውንም እንዲሁ አትጥሩ። ተመልከቱ በማለት ትህትናን ነው የሚያስገነዝበን። ሊቃችሁ ተመልከቱ፣ ሊቃችሁ አንድ እርሱ ክርስቶስ ነውና ሊቃውንት ተብላችሁ ደግሞ አትጠሩ። አሁን እኛ ስንት ሊቃውንት አሉን፣ ሊቃውንት ሊቃውንት የምንላቸው ማለት ነው። እና እንደዚያ የተማሩ ሊከበሩ የሚገባቸው ሊቃውንት የሆኑ የሉም ማለት አይደለም ማለት ነው። እሱ ካህናችን ነው፣ አዎ መምህራችን ነው፣ አባታችን ነው፣ ሊቀ ካህናት ነው ኢየሱስ ክርስቶስ። ነገር ግን ደግሞ በክርስቶስ በሱ ክርስቲያን ተሰኝተን የለ ከሱ ደግሞ የተገኙትን ሀብታት ይዘው የተገኙ ደግሞ አሉ። እንደየማዕረጋቸው ይጠራሉ። የሚጠሩና የሚከበሩቱ ምን እንዳይሉት ነው፣ እንዳይኮሩበት፣ እንዳይታበዩበት ነው። እኛ ደግሞ ጠሪዎቹ ደግሞ አይ አይገባችሁም ብለን ደግሞ ማዋረድ ማቃለል ከኛ የሚጠበቅ እንዳልሆነ መገንዘብ ማወቅ ያስፈልጋል። እንደገና ደግሞ ምን አባት ቢሆኑ እንደ ክርስቶስ አባት አይሆኑም። ምን ሊቅ ቢሆኑ ልዩነት አለው ማለት ነው። እንደ ክርስቶስ አይደለም ሊቅነታቸው። ምን ካህን ቢሆኑ ሊቀ ካህን ቢባሉ ሊቀ ካህንነታቸው ካህንነታቸው እንደ ክርስቶስ እንዳይደለ ልዩነቱ እንዲታወቅ ነው። አያችሁ፣ በዚህ መልኩ ይታያል ማለት ነው። ስለዚህ ይህን ተገንዝቦ ምንም መምህራኑን መምህራን ሊቃውንት ብንልም ተመልከቱ፣ ነገር ግን ደግሞ ራሳቸው ደግሞ ከክርስቶስ የተማሩ ናቸው እንጂ አንቅተው የሚያስተምሩ እንዳልሆኑ እንዲታወቅ፣ እውቀት የባህሪያቸው እንዳልሆነ አውቀን ልዩነቱን ተገንዝበን አጠራራችን፣ አነጋገራችን ሁሉ በዚያ መልኩ እንዲሆን ነው እንጂ ሐዋርያው ቅዱስ ጳውሎስ ልዩ ልዩ ጸጋ ለሰዎች እንደተሰጠ ተናግሯል። አንዳንዶች አስተማሪዎች ናቸው፣ ተመልከቱ። አንዳንዶች ካህናት ናቸው። አንዳንዶች መናፍስትን ይለያሉ፣ ሌሎች ተአምራትን ያደርጋሉ። የተለያየ ጸጋን ለሰዎች እግዚአብሔር እንደሰጠ ቅዱስ ጳውሎስ ተናግሯል። እና ስለዚህ አክብረን የምንጠራም አክብረን መጥራትን የሚቃወም አይደለምና ይህን ማህበራዊ እሴት የሚያፈርስ ትምህርት እንዳልሆነ እንድንገነዘብ ያስፈልጋል። ለዚያ ተጠንቅቆ ግን ደግሞ ከእውቀት ጋር አስተውሎ እና ለሰው ይህን ያህል ጸጋ የሰጠ አባት ሆኖ ሳለ አባትነትን ለሰው የሰጠ ብለን ሊቀ ካህናት ሆኖ ሳለ ክህነትን ሀብተ ክህነትን ለሰው የሰጠ ብለን አምላካችንን አድንቀን እንድንኖር ነው የሚያስገነዝበን። እና ይህን ያህል መጠነኛ ማብራሪያ ለዚህ ቃል መስጠት ያስፈልጋል። አባታችን ሆይ ብለን ስንጸልይ አባት ተብላችሁ አትጠሩ፣ አባት ብላችሁም አትጥሩ የሚል ማሳሰቢያ ኃይለ ቃል ስላለ ለዚያ ተጠንቅቀን ምን ማለት ነው ካላልን በስተቀር በዚህ የሚነቅፉ ደግሞ መናፍቃን መኖራቸውን ከግምት ውስጥ ማስገባት ያስፈልጋል። ስለዚህ አባታችን ማን ነው? የሰማይ አባታችን እግዚአብሔር ነው። ስንት ነው እሱ? አንድ ነው። ሌሎች ደግሞ በደረጃቸው በማዕረጋቸው የተለያየ ሀብት ስልጣን የሰጣቸው አሉ። እንደ ደረጃቸው ይጠቀሳሉ፣ ይጠራሉ። ይሁን እንጂ አባትነታቸው ከአባትነቱ ጋር ተመልከቱ፣ ክህነታቸው ከሊቀ ካህንነቱ ጋር የሚነጻጸር ግን አይደለም። አገልግሎታቸውም ከአገልግሎቱ ልዩ ነው በእውነቱ እና ይህንን መገንዘብ ያስፈልጋል ማለት ነው። ሌላው አምላካችን የልጅነትን ስልጣን ሰጥቶናል። ይሄ ስጦታ ነው። እግዚአብሔር ልጆቹ አደረገን፣ ስጦታ ነው። አባታችን ብለን እንጠራዋለን ማለት ነው። ልጅ አባቱን ይመስላል። ተመልከቱ። ወይም ደግሞ መምሰል ግዴታው ነው። ይሄ እንደ በስጋ ተፈጥሮ በአካል እንደምንለው አይደለም ማለት ነው። መመሳሰል ለምሳሌ በስጋ በግዘፍ የሚወለድ ልጅ አባቱን የመምሰል ግዴታ አለበት አንልም፣ ተፈጥሮ ስለሆነ ማለት ነው። ወዶ መምሰሉም ወዶ አይደለም፣ ባይመስልም ወዶ አይደለም ማለት ነው። ተፈጥሮ ነው እንጂ። ይሄ ግን ግብር ያለበት ነው፣ ስራ ያለበት፣ ፈቃድ ያለበት፣ እምነት ያለበት፣ ፍላጎት ያለበት ነው። መንፈሳዊ ነው። የእኛና የእግዚአብሔር ግንኙነት አይደለም እንዴ? እሱ አባታችን ነው ስንል እኛ ልጆች። ስለዚህ አባታችንን እግዚአብሔርን የመምሰል ኃላፊነት አለብን። ልጅነትን ከኃላፊነት ጋር ነው የተቀበልነው ማለት ነው። ምን ማለት ነው? እሱ ፍቅር እንደሆነ እኛም ሁሉን የምንወድ መሆን አለብን ማለት ነው። ይቅር ባይ እንደሆነ ይቅር ባይ፣ ታጋሽ እንደሆነ ታጋሽ፣ ይህን በመሳሰሉ መልካም ነገሮች ፈጣሪያችንን መምሰል አለብን ማለት ነው። የሰራልንን ሕግ በምድር ላይ እየተገበርን እየኖርን ነው ማለት ነው። ስራውን እየሰራን ፈጣሪያችንን መምሰል አለብን እና ያ ካልሆነ ምን ይሆናል? እኛ በስራ ልንመስለው የማንጥር ከሆነ ምን ይሆናል? ልጅነቱ የተሰጠን ነው። ያ ስለሆነ ሊወሰድብንም ይችላል ማለት ነው። ለምሳሌ እግዚአብሔር አዳምን በልጅነት ካከበረው በኋላ ቃሉን ትእዛዙን የማይፈጽም ሲሆን ልጅነቱን አነሳበት፣ ከልጅነት ሻረው ማለት ነው። ይህ ሲሆን እንደውም አዳም ተላልፎ ለዲያብሎስ ተሰጠ፣ የዲያብሎስ ባሪያ እስከ መሆን ደረሰ። ስለዚህ ከእንዲህ ካለ ግብርናት ባርነት አምላካችን እንደገና ሰው ሆኖ ደግሞ የሰው ልጅ ከባርነት ከዲያብሎስ ባርነት ምን አደረገው? አላቀቀው፣ ነፃ አወጣው። እና ደግሞ አሁን ልጆች ነን፣ ልጆች ነን። ይህን ልጅነታችንን ጠብቀን ካልኖርን ወለድኳችሁ ካድኳችሁ ቢለን ምን እናመጣለን? ምን እንሆናለን? ልጆች ያደረገን እሱ ነው አይደለም? ካልተጠነቀቅን፣ እንደ ልጅ ካልኖርን፣ የተሰጠንን ጸጋ ካላወቅን፣ ልጅነታችንን አጥብቀን ካልያዝነው ዛሬ ልጆች ብንሆን ከልጅነት እንሻራለን ማለት ነው። ይሄ በጣም የሚያስፈራ ነገር ነው። የእግዚአብሔር ልጆች መሆናችንን ጸጋነቱን ታላቅነቱን በደንብ ከተገነዘብን በጣም በጥንቃቄ መኖር ይኖርብናል ማለት ነው። ካልሆነ ይታጣል ማለት። ለምንድን ነው ይሄን ያመጣ ነው? በሁለት አንቀጽ ወይም የመጽሐፍ ቅዱስ ምዕራፎች ማስጠንቀቂያውን ማየት ይቻላል። አንደኛ እስራኤልም የእግዚአብሔር ልጆች ተብለው ነበር። እንደውም ከግብፅ ሲያወጣቸው እኮ እስራኤል የበኩር ልጄ ነው አይደል ያለው? እና ልቀቅ ብሎሃል እግዚአብሔር ብሎ እኮ ነው ሙሴ ፈርዖንን ያናገረው። እስራኤል የእግዚአብሔር ልጆች ተብለዋል። በዚህ አይነት ሁኔታ ተጠርተው ተከብረው ሳለ ግን ያን ልጅነታቸውን አልጠበቁም። ሳይጠብቁ ግን ለነሱ መስሏቸው የእግዚአብሔር ልጆች ነን እያሉ ነው የሚኖሩት። ምን አለ አምላካችን ኢየሱስ ክርስቶስ? ዮሐንስ መጥምቅስ ምን አላቸው? አብርሃም አባት አለን እንደምትሉት አይደለም። እግዚአብሔር አብርሃምን እስከወደደው ድረስ እስከመረጠው ጊዜ ድረስ አብርሃም አባት አለን በማለት ልትጸድቁ አትችሉም። እንደውም አለ የአብርሃም ልጆች ልትባሉም አትችሉም። እናንተን እግዚአብሔር ያጠፋችኋል፣ ይፈርድባችኋል። አብርሃም እንዳያዝን ግን ለአብርሃም ከድንጋዮች ልጆች ሊያስነሳለት ይችላል አለ። አያችሁ፣ አብርሃም እንደውም አባትነቱ ለእስራኤል እኮ በስጋ ነው፣ የሚፋቅም አይመስልም የስጋ አባትነት አይደል? የስጋ ልጅነታቸው እንኳን እንደዚህ የሚፋቅ ከሆነ መንፈሳዊ ልጅነትማ እንዴት ይፋቅ ይሆን? አያችሁ ማስጠንቀቂያው። ስለዚህ መፍራት ያስፈልጋል ማለት ነው፣ መጠንቀቅ ያስፈልጋል ማለት ነው ብሎ ዮሐንስ መጥምቅ እስራኤልን አስጠንቅቋቸዋል። በወንጌል የተጻፈ ነው። እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አስጠነቀቃችሁ ብሎ አስጠንቅቋቸዋል። በማቴዎስ ወንጌል ምዕራፍ 3 ላይ አለ። ይህ አንዱ ነው። ሁለተኛው ዮሐንስ ወንጌል ምዕራፍ 8 ላይ የተጻፈ ነው። ከዚያ በኋላ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አላቸው አምላካችን ኢየሱስ ክርስቶስ እስራኤልን። ይህን ሲላቸው እስራኤል ምን አሉ? እኛ ከዝሙት አልተወለድንም አሉ። አልተወለድንም፣ አባታችንም አብርሃም ነው፣ አባታችን እግዚአብሔር ነው አሉ። ተመልከቱ፣ በስጋ አባታችን አብርሃም ነው፣ መንፈሳዊ አባታችን እግዚአብሔር ነው። የአንዱ የእግዚአብሔር ልጆች ነን፣ በዝሙት አልተወለድንም እና ባሪያም ሆነን አናውቅም። እንዴት እውነትን ብታውቋ ነፃ ትወጣላችሁ ትለናለህ አሉ እና መለሱ። ውሸታቸውን ነው። በመጽሐፍ ቅዱስ ታሪክ እንኳን ብንቆጥር ባሮች ሆነው ያውቃሉ አይደለም? በግብፅ ባሮች ነበሩ። ከዚያ በኋላ በባቢሎን ምርኮ ምንድን ነበሩ? ባሮች ነበሩ። ሌላው ቀርቶ ይህንን ስብከት ትምህርት ሲማሩ በሚያደምጡበት ሰዓት በዘመነ ክርስቶስ በመዋዕለ ሥጋዌው እንኳን ነፃ ሰዎች አልነበሩም። በሮም ነበር የሚተዳደሩት። ይሄ ሆኖ ግን ባሮች ሆነን አናቅም ይላሉ። ውሸታቸውን ነው ማለት ነው። ስለዚህ መደምደሚያው ምን ሆነ? እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። እኔ የውሸታም አባት አይደለሁም ማለት ነው። እግዚአብሔር እውነት አይደለም? እውነተኛ ነው፣ ጻድቅ ፈራጅ ነው አይደለም? ጽድቅ ነው፣ ራሱ እውነት ነው።
እውነትም መንገድም ሕይወትም እኔ ነኝ አለ። ይህን ያህል በድርቅና ዓይናቸውን በጨው አጥበው ደጋግመው የሚዋሹበት ምክንያት ሰውን አይደለም ፈጣሪ ሊዋሹ የሚሞክሩ ተመልከቱ። የሚታየውን እውነት ክደው ማለት ነው። እንዴት በባርነት አልተያዝንም ይላሉ። ከዚህ በላይ ውሸት ምን አለ? አያችሁ። ስለዚህ ምን ምንድናቸው አለ? ከአባታችሁ ከዲያብሎስ ከእግዚአብሔር ልጅነት አምዘግዝጎ ጥሎ የዲያብሎስ ልጆች ያደረጋቸው ነገር ምንድን ነው? ውሸት ጨመረበት። ሌላ ሁለተኛ ምክንያት አመጣ። አንዱ ውሸታችሁ ነው። ለምንድን ነው የዲያብሎስ ልጆች ያልኳችሁ አለና ማብራሪያው ዲያብሎስ ሐሰተኛ እና የሐሰት አባት ነው። ሐሰት ሲናገር ከራሱ አፍልቆ ይናገራል። አያችሁ። ስለዚህ ከማን ናቸው? ከእናንተ ከዲያብሎስ ናቸዋል። ሁለተኛ ምክንያት ደግሞ እናንተን ከዲያብሎስ የሚያረጋችሁ ሁለተኛ ግብር ምንድን ነው አለ? ልትገሉኝ ትፈልጋላችሁ። ዲያብሎስ ነፍሰ ገዳይ ነው አለ። መግደል የሚፈልግ የዲያብሎስ ልጅ ነው። አያችሁ፣ መግደል በልቡ ያለበት ሰው ነፍሰ ገዳይ ነው። የሚያስብ፣ የሚያቅድ፣ የሚገድል ነፍሰ ገዳይ የዲያብሎስ ልጅ ነው። ውሸትስ የሚናገር የዲያብሎስ ልጅ። አሁን እኛ አባታችን ነው ብለን እንጸልያለን እንጂ እግዚአብሔር ይሁነን በእውነት። እማይዋሽ ማን አለ? በልቡ መግደል፣ መለያየት፣ ማለያየት፣ ማጠፋፋት፣ ማቃቃር የሌለበት ሰው ማን አለ? በእውነት በአቅሙ የማይገድል ማን አለ? ጉንዳን መንከሷ በአቅሟ መግደሏ ነው ይባላል። በችሎታው መጠን የማይገድል ማን አለ? በእውነት ለሰው ጥፋት የማይመኝ ጥፋትን የማያደርግ ማን አለ? ግን ደግሞ እንደገና ደግሞ በዚህ ሁሉ ሳንሰቀቅ አባታችን ነው የሚለው ጸሎት ማለት ነው። እና አይሁድን እንነቅፋለን እንጂ የኛ ደግሞ ማይነገር ነው ማለት ነው። ተመልከቱ። ስለዚህ በመግደልና በሐሰተኝነት ከእግዚአብሔር ልጅነት መውጣት አለ። የእግዚአብሔር ልጆች ስንሆን ልጆች መሆኛ ቅርጽ ያለው ስርዓት አለ። አንደኛ ማመን ያስፈልጋል አይደለም? ላመኑት ለተቀበሉት የእግዚአብሔር ልጆች ይባሉ ዘንድ ስልጣን ሰጣቸው ስለሚል። ሁለተኛ አምኖ መጠመቅ ያስፈልጋል። ልጅነት የሚገኝ በመጠመቅ ነው። በጣም የሚያስደንቃችሁ ግን ልጅነታችን ሲወሰድ ምንም መውጫ exit የሆነ ስርዓት የለውም። ለዚያ ነው ሰዎች ከእግዚአብሔር ልጅነት ሲወጡ የማይገባቸው። ተሰርዘሃል አንተ የሚለን የለማ። ካሁን በኋላ ልጅነት ቀርቷል የሚል የለም። ለምንድን ነው? እግዚአብሔር ሙሉ ለሙሉ ተስፋ ላያስቆርጠን። አያችሁ፣ ቸርነቱ ነው እኮ ይሄ። የእግዚአብሔር ልጅነትን ማጣታችንን ማናውቅበት ምክንያት ልጆች እንደሆን እየተሰማን እንድንኖር፣ ተስፋ ቆርጠን እንዳንቀር፣ እንድንስተካከል፣ ግን ደግሞ ትምህርቱ የሚሰጥበት ልናጣው ልጅነቱን ልናጣው እንደምንችል ትምህርቱ የሚሰጥበት ምክንያት እንድንጠነቀቅ፣ ጥፋቶቻችን እንድናርም ነው። ይህ ትልቅ ጸጋ ነው፣ ትልቅ እድል ነው በእውነት። እና እንደ መካድ የሚያሰቅቅ ነገር ምን አለ? አላውቃችሁም እንደመባል ማለት ነው። ወለድኳችሁ፣ ካድኳችሁ፣ ከእንግዲህ እናታችን ልጄ አይደለህም ልጄ አይደለሽም ብትለን ምን ይሰማናል? ቃሌን አታከብርም አንተ ልጄ አይደለህም ቢለን አባታችን ምን ይሰማናል? ተመልከቱ። እና በመቃብሬም እንዳትቆም ቢለን፣ አትየኝ አትድረስብኝ ቢለን ምን ይሰማናል? ተመልከቱ። እና በእግዚአብሔር ዘንድ እንደዚያ መባል እንዴት ያለ የሚያስደነግጥ ነገር ነው፣ የሚያስፈራ ነገር ነው። እንግዲህ ቸርነቱ በእኛ ናት እስካሁን ማለት ነው። ይሄ ትምህርት ማስጠንቀቂያ ነው፣ ማሳሰቢያ ነው። ልጅነታችን ምን እናርግ ማለት ነው? እንጠብቅ። ለልጅነታችን እንጠንቀቅ።
ለእኔና ለእናንተ እኮ አይደለም። እዚህ ያለን ምዕመናን ናቸው፣ ክርስቲያኖች ናቸው። ያለነው በቤተ ክርስቲያን ነው። ምን አይነት አስደንጋጭ ትምህርት ነው፣ የሚያስፈራራ ነው እንዳንል ከእኔና ከእናንተ በላይ ለነ ዮሐንስ ወንጌላዊ የሚያስፈራ ቃል ነው ይሄ። ነገ ምን እንደምንሆን አልታወቀም ያለ ማን ነው? ዮሐንስ ወንጌላዊ 3 መልእክታት የጻፈ፣ የዮሐንስ ወንጌልን የጻፈ፣ የዮሐንስ ራእይን የጻፈ፣ ከመጽሐፍ ቅዱስ ከአዲስ ኪዳን ክፍሎች አምስቱን ያዘጋጀ በመንፈስ ቅዱስ ተቃኝቶ በጌታ ዕለት በመንፈስ ነበርኩኝ ያለ፣ በስጋ ሞት ያልተገኘ፣ በፍጹም ድንግልና የኖረ፣ መላእክት ተመልከቱ እንዳይሰግድላቸው ያስጠነቀቁት፣ ከአንተ ጋር እኔ እናንተ ወንድማማች ነን ያሉት ዮሐንስ ዛሬ ልጆች ነን፣ ነገ ግን ምን እንደምንሆን አልተገለጠም አለ። እንክደውም እንደሆን በምግባር አሳዝነ ነው በክፋት ጸንተን ይክደንም እንደሆን አልታወቀም አለ። ይሄ ቃል እኛን ማስፈራት የለበትም። በዚህ ደረጃ ያለስ አይ እኔ እንኳን እንደዚህ የምባል አይመስለኝም ለማለት ድፍረቱ ይኖረናል። ተመልከቱ፣ በቤተክርስቲያን ስለምንመላለስ፣ ተመልከቱ፣ ቃል እግዚአብሔር ስለምንሰማ፣ የዕለት የዕለት ጸሎታችን ስለማይጓደል፣ አልፎ አልፎ ንስሐ ስለምንገባ፣ ስጋውን ደግሞ ስለምንቀበል ይሄ ድፍረት ሊኖረን ይችላል። ምን አይነት ማስጠንቀቂያ እንደሆነ እንድናስበው ነው። በአንደኛ ዮሐንስ መልእክት ኃይለ ቃሉን በእውነቱ ማንበብ ይገባል እና ምዕራፍ 3 ላይ አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 1 የእግዚአብሔር ልጆች ተብለን ልንጠራ አባታችን ወይ ልንለው ልጆቹ ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እሁ እንዲሁ ነን ይላል። እሱ የልጅነት ስልጣንን ሰጠን። አዎ ልጆቹ ነን፣ እንዲሁ ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። ስላሁን ነው የማወራው ይላል። አሁን ምንድን ነን አለ? የእግዚአብሔር ልጆች ነን። ምንም እንደምንሆን ገና አልተገለጠም። አያችሁ፣ ምንም እንደምንሆን ገና ምን አዎ በልጅነታችን እንጸናም እንደሆነ አንጸናም እንደሆነ በልጅነት ይቀበለን እንደሆነም አይቀበለንም እንደሆነ ገና አልተገለጠም። የዛኔ ይገለጣል ነው የሚለን። ይሄ ትልቅ ማስጠንቀቂያ አይደለም? አዎ። ስለዚህ ወዴት ልንወድቅ እንደሆነ አስቦ ልጅነትን ለማጽናት መስለ ነው መኖር ግድ ይለናል ነው እና ሕይወትን ማስተካከል መፈተሽ ይፈልጋል። እና በክርስትና ያለን ኦርቶዶክሳውያን አባታችን ሆይ ብለን የምንጸልይ የእግዚአብሔር ልጆች ነን የምንል ግብራችንን እንፈትሸው። እውነት እንደ እግዚአብሔር ልጆች ነው ወይ የምንመላለሰው የሚለው በደንብ መጠናት አለበት። በደንብ መጠናት አለበት። እንኳን መንፈሳዊነት የተላበሰ ሐዋርያው ክርስቶስን እንደመሰለ እኛ ሐዋርያትን መስለን መኖር ይቅርና ማለት ነው፣ እንደው እንደሰለጠነ ሰው እንኳን ምክንያታዊ አእምሮ እንዳለው ሰው እንኳን መመላለሳችን እንጃ በእውነቱ እና በጣም አሳሳቢ ዘመን ላይ እንዳለን ለሁላችን ግልጽ ነው። ኃይለ ቃሉ ሁላችንን ይመለከተናል እና ይህን ስንጸልይ አባታችን ሆይ ስንል ይህን ሁሉ ከግምት ውስጥ እያስገባን መሆን አለበት ለማለት ነው። ይቀጥላል ትምህርታችን። እግዚአብሔር የሳምንት ሰው ይበለን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። ትምህርት መርሃ ግብራችን ፈጽመናል። ለመዝጊያ ጸሎት ለጸሎት እንነሳ።